በየዓመቱ ሰኔ 7 ቀን የሚከበረው የዓለም የደም ለጋሾች ቀን ዘንድሮ ለ20ኛ ጊዜ በጅማና በአዲስ አበባ ከተማ ደም መለገስን ጨምሮ በተለያዩ ሁነቶች እንደሚከበር የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ምክትል ዋና ዳይሬክተር ጤናዬ ደምሴ ከፋና ቴሌቪዥን ጋር በነበራቸው ቆይታ ገልጸዋል።
ለ20 ዓመታት ለለገሱት ደም እናመሰግናለን በሚል መሪ ቃል ነው የሚከበረው። ይሄኛው እንግዲህ ክብረ በዓል ዋነኛው ዓላማው በተለይ ቋሚ ደም ለጋሾቻችንን የምናከብርበት፣ የምናወድስበት፣ የምናመሰግንበት፣ ምንሸልምበት መድረክ ይሆናል። ሌላኛው ደግሞ አዳዲስ ደም ለጋሾቻችን የምናፈራበት፣ ለግሰው ደግሞ ያቆሙትን ደግሞ የምናስታውስበት፣ የምናበረታታበት ወቅት ይሆናልና እንግዲህ በእኛ ሀገርም የክብረ በዓሉን ሰኔ 7 የምናከብረው በኦሮሚያ ክልል ጅማ ከተማ ላይ ነው የምናከብረው። የተለያዩ ሁነቶችን በማክበር ክብረ በዓሉን እናከብራለን። ሰኔ 22 በአዲስ አበባ ደግሞ በተመሳሳይ ሁኔታ በከፍተኛ ሁኔታ የምናከብር ይሆናል።
የዓለም ጤና ድርጅት በታዳጊ ሀገራት ውስጥ ካለው የደም ፍላጎትና የሰው አቅም አንጻር 1% ያህሉ ደም መለገስ ይኖርበታል ቢልም እየሆነ ያለው ግን ይህ አይደለም። የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ምክትል ዋና ዳይሬክተር ጤናዬ ደምሴ ኢትዮጵያ ካላት የህዝብ ቁጥር አንጻር በቂ ደም አለመኖሩንም አንስተዋል።
የደም እጥረት ባይኖርም በቂ ነው ልንል ግን አንችልም። እንደምታውቁትም የዓለም ጤና ድርጅት ቢያንስ በታዳጊ ሀገር ውስጥ ካለው የሰው ብዛት 1% ደም ለጋሽ መሆን አለበት ይላል። ስለዚህ አሁን ላይ እንግዲህ መኖር የነበረበት የ120 ሚሊየን ህዝብ ነው ያለን፣ 1.2 ሚሊየን unit ደም ነው መገኘት የነበረበት፣ ነገር ግን ከግማሽ ሚሊየን በታች ነው። ስለዚህ በቂ ልንል አንችልም፣ ነገር ግን እጥረቱ የለንም።
ምክትል ዋና ዳይሬክተሩ አክለውም ሰብአዊነትን መሰረት አድርገው የሚሰሩ በመሆናቸው ከዚህ ቀደም ከኢትዮጵያ ቀይ መስቀል ማህበር ጋር በጋራ በመሆን የደም ልገሳ ዘመቻዎችን በማከናወን በርከት ያለ ዩኒት ደም ማሰባሰብ ችለናልም ብለዋል።
በተለይ ህብረተሰቡን ከመቀስቀስ አኳያ እንቅስቃሴዎችን የደም ልገሳ መርሃ ግብሩ እንዲሳለጥና የተሻለ እንዲሆን እንግዲህ አብረን ለመስራት ዝግጅቶችን አጠናቀን ወደ ስራ ገብተናል። እንግዲህ ሚያዝያ 30ም በዓለም አቀፍ ደረጃ በሚከበረው የቀይ መስቀል ቀይ ጨረቃ በሚል ክብረ በዓላቸውም ላይ በርካታ ደሞች ለማሰባሰብ ተሞክሯል። ይሄኛውንም እንግዲህ በሀገራችን በተለያዩ የቀይ መስቀል ማህበር በሚገኙበት አካባቢ ከደም ባንኮች ጋር በመቀናጀት የደም ማሰባሰብ ሂደቱን በከፍተኛ ደረጃ ሊሰራ ተሞክሯል ማለት ነው። ወደፊት የሚቀጥል ነገር ይሆናል።
የትምህርት ቤቶች መዘጋትን ተከትሎ ሊከሰት የሚችለውን የደም እጥረትን ለመቋቋም ህብረተሰቡ ደም ልገሳን የክረምት በጎ ፍቃድ አገልግሎት አንዱ አካል አድርጎ መስራት አለበትም ብለዋል።
ትልቁ ደም ለጋሾቻችን ተማሪዎች ናቸው። በክረምት ወቅት ትምህርት ስለሚዘጋ፣ በተለይ በፈተና ወቅት ትምህርት በሚዘጋበት ወቅት ችግሮች እንዳይፈጠሩ እኛ proactively የምንሰራቸው ስራዎች አሉ። አንዱ እንግዲህ በተለይ ክረምት ላይ የበጎ አድራጎት ስራ እንግዲህ ከቅርብ ጊዜ ወዲህ መንግስትም ትኩረት ሰጥቶት እየተሰራ እየተንቀሳቀሰ ያለበት ሁኔታ አለና አንደኛው የደም ልገሳ መርሃ ግብር ነው። ስለዚህ እያንዳንዱ ሴክተር መስሪያ ቤት እቅዱ ውስጥ ታሳቢ አድርጎ የደም ልገሳ መርሃ ግብሩ በከፍተኛ ደረጃ የሚካሄድበት ሁኔታ ነው ያለው።
ተቋሙ በቀጣዮቹ 4 የክረምት ወራት 120 ሺህ ዩኒት ደም ለማሰባሰብ እቅድ ይዞ እየሰራም ይገኛል።
በዚህ ክረምትም ከሰኔ እስከ መስከረም ባለው በዚህ 4 ወራት ውስጥ እንደ አዲስ አበባ የኢትዮጵያ ደምና ህብረ ሕዋስ ባንክ 40 ሺህ ደም 40 ሺህ ዩኒት ደም ለማሰባሰብ እቅድ ይዘዋል። እንግዲሁም ደግሞ በክልል ደረጃ ደግሞ 80 ሺህ ዩኒት ደም ለማሰባሰብ እቅድ ይዘናል። እንግዲህ በአጠቃላይ በሀገራችን በሀገር አቀፍ ደረጃ ወደ 120 ሺህ ዩኒት ደም በዚህ በ4 ወር ውስጥ ለማሰባሰብ እቅድ ይዘናል እና እንግዲህ ህብረተሰባችን 120 ሚሊየን ነው። ተቀናጅተን በደንብ commitment ወስደን ከሰራን ከዚህም በላይ መለገስ ወይም ደግሞ ማስለገስ እንችላለን የሚለውን እንዲያዝ እንፈልጋለን።